ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ እጅግ ጠቃሚ የሆነ መረጃ ይዤላችሁ መጥቻለሁ። የዛሬው ርዕሳችን እንግዲህ ስለ ጽንስ ማቋረጥ ወይም abortion ነው ማለት ነው። ከህግ አንጻር በግልጽ ሁኔታ እናያለን ማለት ነው። ወደ ቪዲዮ ከመግባታችን በፊት ቻናሉ subscribe በማድረግ ቤተሰብ ይሁኑ። እንግዲህ በኢትዮጵያ ሕግ ጽንስ ማቋረጥ እንደ አጠቃላይ የተከለከለ ነው፣ ወንጀልም ነው። ነገር ግን በልዩ ሁኔታ ጽንስን ማቋረጥ የሚቻልባቸው መንገድ በወንጀል ሕጉ አንቀጽ 551 ላይ ዘርዝሮ አስቀምጧል። እነሱን አንድ ባንድ እናያለን ማለት ነው። አንደኛ፣ ጽንሱ በመደፈር የተገኘ ከሆነ እንዲቋረጥ ሊደረግ ይችላል። ሁለተኛ፣ ጽንሱ በዘመድ መካከል ሲረገዝ እንዲቋረጥ ይደረጋል ማለት ነው። ለምሳሌ አንዲት እናት ከአባቷ ወይ ከወንድሟ ብታረግዝ፣ ተገዳ ተደፍራም ሊሆን ይችላል። ብታረግዝ ለሞራሊቲም ከባድ ስለሆነ እንዲቋረጥ ሊደረግ ይችላል ማለት ነው። ሶስተኛ፣ የእርግዝናው መቀጠል ለእናቲቱ ጤንነት አደጋ ከሆነ ጽንሱ እንዲቋረጥ ይደረጋል ማለት ነው። አራተኛ፣ የእርግዝናው መቀጠል ለእናቲቱ ሕይወት አደጋ ከሆነ ጽንሱ ይቋረጣል ማለት ነው። ልዩነቱ ከቅድሙ ጋር የቅድሙ ለጤንነቷ ነው አይደል? የአሁኑ ደግሞ ለሕይወቱ አደጋ ከሆነ ማለት ነው። አምስተኛ፣ የልጁ መወለድ በእናቲቱ ሕይወት ወይም ጤና ላይ አደጋ የሚያመጣ ከሆነ ነው። ይሄ ደግሞ ልጁ መቀጠሉ መወለዱ ነው። የቅድሙ የጽንሱ መቀጠል ነው አይደል? ገና በእርግዝና እያለ። ይሄ ደግሞ የልጁ መወለድ በእናቲቱ ጤና ላይ ወይም ሕይወት ላይ አደጋ ከሆነ ጽንሱ እንዲቋረጥ ሊደረግ ይችላል ማለት ነው። ስድስተኛ፣ ጽንሱ ጉድለት ያለበት ከሆነ ወይም ደግሞ deformed የምንለው ማለት ነው ከሆነ፣ unusual የሆነ አይነት ከሆነ ጽንሱ ሊቋረጥ ይችላል ማለት ነው። ሰባተኛ፣ እናቲቱ የአካልም ሆነ የአእምሮ ጉድለት ያለባት ከሆነ፣ አእምሯ ወይም በአካሏ ላይ ጉድለት ያለባት ከሆነ በዚህም ጽንሱ እንዲቋረጥ ሊደረግ ይችላል ማለት ነው። ስምንተኛ፣ እናቲቱ ለአካለ መጠን ያልደረሰች ገና ሕፃን ከሆነች ማለት ነው እና የህሊናም ሆነ የአካል ዝግጅት ከሌላት፣ እናት ለመሆን እና ለማሳደግ ብቃቱ ከሌላት፣ ይህም በጤና ባለሙያዎች ሲረጋገጥ ጽንሱ እንዲቋረጥ ሊደረግ ይችላል ማለት ነው። ዘጠነኛውና የመጨረሻው በፍጥነት በሚደረግ የሕክምና ስራ ላይ ጽንሱ ካልተወገደ የማይቻል ከሆነ ማለት ነው። ለምሳሌ ጤና ላይ እናቲቱን surgery ለማድረግ ቢፈለግ እንደ አንድ ምሳሌ ነው እና ይህን surgery ለመስራት ደግሞ ግዴታ ጽንሱ መወገድ ካለበት፣ ካልተወገደ ይህን surgery ለመስራት የማይቻል ከሆነ ጽንሱ እንዲወገድ ይደረጋል ማለት ነው። እንግዲህ በወንጀል ሕጉ እነዚህ ናቸው። በእነዚህ ምክንያቶች ብቻ ነው ጽንስን ማቋረጥ ወይም abortion ማድረግ የሚቻለው ማለት ነው። ከዚህ ውጭ ግን ጽንስን ማቋረጥ የተከለከለ ነው፣ ወንጀል ነው ማለት ነው። ግን ለምን ተፈቀደ? እንግዲህ ለምን ተፈቀደ ወደሚለው ስንሄድ በዋነኝነት ለእናቶች ጤንነት ሲባል ነው የተፈቀደው። እንግዲህ ከቅድም አሁን ካነሳናቸው አንጻር ማየት እንችላለን። ለምሳሌ deformed የሆነ ጽንስ ነው። ይሄ ባይወገድ ኑሮ ምን ይሆናል? ለእናቲቱ ሕይወት አደጋ ነው አይደለ? ስለዚህ ለእናቶችን ሞት ለመቀነስ ነው የተፈቀደው ማለት ነው። ባይፈቀድ ኑሮ በባህላዊ መንገድ ወይም በራሳቸው ለማስወረድ በሚሞክሩበት ጊዜም እንዲሁ እናቶች ሕይወታቸውን ያጣሉ ማለት ነው። ስለዚህ በዋነኝነት የእናቶችን ሞት ለመቀነስ ነው ማለት ነው የተፈቀደው። ነገር ግን ይሄ ጽንስ ማቋረጥ የሚካሄደው፣ ይህ ጽንስ ማቋረጥ የሚደረገው ፍቃድ በተሰጠው የጤና ተቋምና ፍቃድ ባለውና ብቁ በሆነ የጤና ባለሙያ ነው።
ማለት ነው እንጂ በባህላዊ መንገድ ወይም በማንኛውም ትክክል ባልሆነ ቦታ አይደለም ማለት ነው። ውድና የተከበራችሁ የቻናል ተከታታዮች፣ ቪዲዮ እንደወደዳችሁት እርግጠኛ ነኝ። ቻናሉ subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።